አበባ ንግድ ምክር ቤት ከምስረታው ጀምሮ ለአባላቱ እንዲሁም ለመላው የንግዱ ህብረተሰብ የተለያዩ አገልግሎቶች ሲሰጥ ቆይቷል። ለነጋዴው ህብረተሰብ የጋራ ድምጽ በመሆን የነጋዴውን ጥቅም መብት በማስጠበቅ ምቹ የንግድ ከባቢ እንዲፈጠር በመንግስትና በነጋዴው መካከል አገናኝ ድልድይ በመሆን ንግድ ነክ ፖሊሲዎች ማሻሻያ እንዲደረግባቸው መንግስትን በማሳሰብ ንግድና ኢንቨስትመንት ማስፋፊያ ስራዎችን በማከናወን እንዲሁም የንግዱን ህብረተሰብ መደገፍና አቅም መገንባት ይገኙበታል። በተለይ ከቅርብ ጊዜ ወዲህ ወጣት ጀማሪ ስራ ፈጣሪዎችን በንግድ አሰራርና አመራር ላይ ስልጠና እንዲሁም ለትላልቅ የቢዝነስ ኩባንያ መሪዎች ክህሎት ለማሳደግ የዳይሬክተሮች ኢንስቲትዩት በመክፈት የስልጠናና የአቅም ግንባታ ስራዎችን እያከናወነ ነው። በዛሬው ዝግጅታችን አዲሱን የምክር ቤታችንን አገልግሎት እናስተዋውቃችኋለን። አገልግሎታችን የስራ መሪዎች መድረክ ይባላል። ይህ አገልግሎት የትላልቅ የንግድ ተቋማት መሪዎች ካካበቱት እውቀታቸው፣ ልምዳቸው በመድረኩ እየተገኙ ለወጣት የንግድ ስራ መሪዎች የሚያካፍሉበት ማዕድ ነው። ይህንን አዲስ አገልግሎት አስመልክቶ በተሰናዳው ጋዜጣዊ መግለጫ ላይ የመድረኩ ዋና ተልዕኮ አባል ድርጅቶችንና መላው የንግድ ህብረተሰቡን አቅም በመገንባት ተወዳዳሪ ማድረግ እንደሆነ የተገለጸ ሲሆን የአገልግሎቱ ዓላማዎችም በዝርዝር ተብራርተዋል።
ይህ አገልግሎት የቢዝነስ ባለቤቶችን በኩባንያ መልክ መልካም አስተዳደር እንዲቃኙ ያበረታታል። ንግድና ቢዝነስን ሊጎዱ የሚችሉ ሁኔታዎችን ፖሊሲ አውጪዎችንና ባለሀብቶችን ያልታዩ አጋጣሚዎችን በማሳየት ጥንቃቄ እንዲያደርጉ ያመላክታል። መድረኩም በዋነኛነት በተለያየ መስክ ለተሰማሩ የስራ መሪዎች ምቹ የመማማሪያ ሁኔታ ለመፍጠር፣ መልካም ተሞክሮ ካላቸው መሪዎች ተግባር ተኮርና አዳዲስ ሀሳቦችን እንዲያገኙ ለማስቻል፣ በመሪዎች መካከል የግንኙነት መረብ እንዲዳብርና የመሪነት ሙያ እንዲጎለብት በማስቻል፣ ወደፊት የመሪነት ቦታ ለመያዝ የሚታጩ ወጣት መሪዎች ከአንጋፋ መሪዎች የመሪነትን ጥበብ እንዲላበሱ ማገዝ፣ በአመራር ላይ ስኬታማ በመሆን ታዋቂ የሆኑ ታላላቅ ዜጎች በእንግሊዘኛው አጠራር senior citizens ለስራቸው እውቅና የሚሰጥበት መድረክ እንዲሆን ማድረግ የሚሉትን ዓላማዎች ለማሳካት ነው።
ንግድ ምክር ቤቱ የሚጀምረው ይኸው አዲስ አገልግሎት መዳረሻው ምንን ታሳቢ አድርጎ እንደተዘጋጀ ከጋዜጠኞች ለተነሳው ጥያቄ ዓላማው የንግዱን ህብረተሰብ አቅም ለማሳደግና ተወዳዳሪ እንዲሆን ለመደገፍ ታስቦ መዘጋጀቱ የተገለጸ ሲሆን፣ የመማማሪያ መድረክ መጀመር በሀገራችን በተለያዩ የሙያ ዘርፎች ላይ አንጋፎች ያካበቱትን እውቀትና ልምድ ለተተኪው ትውልድ የሚያሸጋግሩበት ባህልም የለም። ስለዚህ አዲስ ቻምበር ይህንን አገልግሎት መጀመሩ እውቀት፣ ጥበብና ልምድ ከትውልድ ወደ ትውልድ የሚሸጋገርበት ድልድይ መሆኑ ለጋዜጠኞች ምላሽ ተሰጥቷል። ንግድ ምክር ቤቱ ለሚጀምረው ጥረት መንግስት አስፈላጊ ድጋፍ እንዲያደርግም ጥሪ ቀርቧል።
መሪዎቻችን በተለይ እነዚህ አንጋፋ ዜጎቻችን ስራ ሰርተው ምንም እውቅና ሳይሰጣቸው ቢሄዱ አገር አትጠቀምም። Because ብዙ ማስተማር የሚችሉ ተጨባጭ ተሞክሮ አላቸው። ሌላው ደግሞ የልምድ ልውውጥ ወይንም እውቀት ተኮር networking ቢካሄድ አገር በጣም ትጠቀማለች። ቢዝነሶች እዛ ላይ አብሮ ለመስራት እድል ይፈጥራሉ። ስለዚህ በ mutual growth ወይንም አብሮ በማደግ ሊጠቀሙ ይችላሉ እና ያም ትልቅ ጠቀሜታ አለው። ሌላው ደግሞ leadership ን እንደ ሙያ ማየት። ብዙ ጊዜ leader ኦች እንዴት ነው የሚሾሙት? አንድ ቦታ ላይ ብዙ ዓመት ስለኖረ ምናልባት ሹመት ሊያገኝ ይችላል፣ ሊታጭ ይችላል። ግን leadership ራሱን የቻለ ትልቅ እውቀት ይፈልጋል፣ ትምህርት ይፈልጋል፣ hard skill ይፈልጋል፣ ጥበብ ይፈልጋል። ያንን ጥበብ ግን የምናገኝበት መድረክ በተለይ እንደዚህ አይነት መድረኮች በደንብ ታስቦባቸው መመቻቸት አለባቸው እና ይሄ በተሳካ ቁጥር ሀገራችን ተጠቃሚ ትሆናለች እና ይሄንን ነገር እንድታይ ነው። ለማስቀጠል ምን ቢደረግ ጥሩ ነው፣ በመንግስትስ ምን ድጋፍ ያስፈልጋል የሚለው እንግዲህ እንዳልኳችሁ ይሄ የአመራር ሁሉም ጋር አለ። በመንግስትም አለ፣ መንግስታዊ ባልሆኑ ድርጅቶች ውስጥም አለ፣ በ private ኡም አለ፣ በ international ድርጅቶች ውስጥም አሉ። ይሄ መድረክ ለሁሉም ክፍት ነው። ስለዚህ መንግስትም እንግዲህ የዚህ የአመራር ክፍተትን በማየት እዚህ ቦታ ላይ ድጋፍ ቢደረግ የተሻለ ይሄ ነገር ቀጥሎ እውቀት ተኮር አመራር የምናደርግበት፣ እውቀት ተኮር እንግዲህ አንዳንድ ጊዜ position ብቻ አመራር ጥበብን ሊሰጥ አይችልም። የአመራር ጥበቡ ነው ሰዎችን follower ሊያደርግ የሚችለው እና ይሄ ነገር ታስቦበት አመራር በደንብ Invest ሊደረግበት እንደሚችል ታውቆ መንግስትም መንግስት ያልሆኑ ድርጅቶችም ከኛ ጋር ከዚህ መድረክ ጋር ቢሰሩ የተሻለ ሀገር ተጠቃሚ ትሆናለች ብለን እናስባለን።
ስለ መድረኩ አዘገጃጀትና አጠቃላይ እንቅስቃሴ እንዲሁም የስራ መሪዎች መድረክ የሚጀመርበትን የጊዜ ሰሌዳና የመጀመሪያው እንግዳ ማን እንደሆነ ለተነሳው ጥያቄ የሚከተለው ማብራሪያ ተሰጥቷል።
በአንድ ጊዜ ከ80 በላይ የቢዝነስ ስራ መሪዎች የሚታደሙበት ይህ የልምድ ልውውጥ መድረክ ህብረተሰቡ የራሴ የሚለውን ቢዝነስ ተነቃቅቶ እንዲጀምርና አዳዲስ የስራ እድል እንዲከፍት መንገድ ያመላክታል ተብሎ ይጠበቃል። ምርጥ ተሞክሮ ያላቸውን የቢዝነስ ሰዎችን በተለያዩ መድረኮች በመጋበዝ ቢዝነሱን እንዴት እንደጀመሩ፣ እንደመሩት እንዲሁም ተግዳሮትን አልፈው አዋጭና አትራፊ እንዲያደርጉ በታዳሚያን ፊት ቀርበው ያስረዳሉ። በዚህ መድረክ የታላላቅ የስራ አስፈጻሚዎች የቢዝነስ አስተሳሰብ እንዲቃኝ በማድረግ ምርጥ ተሞክሮቻቸውንና ስኬታቸው ለአሁኑ ትውልድ እንዲተላለፉ ይደረጋል። ታላላቅ የሀገራችን የስራ መሪዎች ባለፉባቸው የአመራር ዘመናት ከተለያዩ ባለድርሻ አካላት ሲገጥማቸው የነበሩ የኢኮኖሚና የቢዝነስ ተግዳሮቶች እንዴት እንደተወጡ ለስራ መሪዎች አቅጣጫዎችንም ይጠቁማሉ። በመሆኑም የንግዱ ህብረተሰብ በእውቀት ላይ የተደገፈ የንግድ ስራ ውሳኔ እንዲያደርጉ በማስቻል ወጣትና አዳዲስ የንግድ ስራ መሪዎች የላቀ ተሞክሮ ካላቸው መሪዎች የአመራር ጥበብ እና ዘዴዎችን በመቅሰም ተወዳዳሪ እንዲሆኑ ያስችላቸዋል። የመጀመሪያውን ዙር ልምድ የሚያካፍሉት የቀድሞ የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ እና በአሁኑ ወቅት የዩኒቲ ዩኒቨርሲቲ ፕሬዝዳንት የሆኑት ዶክተር አረጋ ይርዳው ሲሆኑ ቀኑም የካቲት 21 ቀን 2016 ዓ.ም ይሆናል።
ክቡራንና ክቡራት አድማጮቻችን፣ ስለሚጀምረው የቢዝነስ ስራ መሪዎች የመማማሪያ መድረክ በመሳተፍ አንጋፋ መሪዎችን በትምህርትና በስራ ያካበቱትን እውቀት፣ ልምድና የመሪነት ጥበብ ትሩፋት መድረክ እንድትታደሙ እያስታወስን የዛሬውን ዝግጅታችንን አበቃን።